በኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት ምዕመናን አቡነ ናትናኤልን በምንም አይነት መልኩ እንደማይቀበሉ ገለጹ። አኖሌ ጡትና እጅ የቆረጠውን ሚኒሊክን በየአደባባዩ የሚያወድስ ጳጳስ አይደለም ሀገረ ስብከቱን ለማስተዳደር ይቅርና ቀያችን እንኳን እንዲረግጥ አንፈልግም ብለዋል። ተጨማሪ ያለን። ለዓመታት የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ሆነው የሰሩት አቡነ ናትናኤል በአካባቢው የገጠማቸውን ተቃውሞ ተከትሎ ከሀገረ ስብከቱ መነሳታቸው ተነግሯል። አቡነ ናትናኤል በምዕራብ ሸዋ ሀገረ ስብከት በነበራቸው ቆይታ ከመንፈሳዊ ስራ ውጪ ፖለቲካ ውስጥም ጉልህ ተሳትፎ እንደነበራቸው የምዕራብ ሸዋ ሀገረ ስብከት ምዕመናን ጠቁመዋል። በዚህም ከፍተኛ ተቃውሞውን ከምዕመናኑ ሲደርስባቸው ቆይቷል። ጳጳሱ በአደባባይ ጭምር በኦሮሞ ሕዝብ ላይ አሰቃቂና ጭካኔ የተሞላበትን ድርጊት የፈጸሙት የቀድሞ ስርዓት መሪዎችን ሲያወድሱም ተሰምቷል። ሚኒሊክን የሚጠላ ጣሊያናዊ ነው በማለት ለሚኒሊክ ያላቸውን ፍቅር መግለጻቸውም አይዘነጋም።
ምኒልክ ሲባል የሚንቀጠቀጡ ጣሊያኖች መሆን ነው ያለባቸው፣ ሮማውያን መሆን ነው ያለባቸው። የማይመቻቸው የማይፈልጉ ካሉ እነሱ ምኖች ናቸው? ምኖች ናቸው? ተናገሩ። ምኖች ናቸው? የተሸነፉ ጣሊያኖች ናቸው። አዎ።
ከዚህም በተጨማሪ በአንድ ወቅት ኦሮሞ ምን ሀገር አለውና ነው የኦሮሞ ቤተ ክህነት የሚመሰረተው ማለታቸውም ይታወቃል። ታዲያ ይህ በኦሮሞና በሌሎች ብሔር ብሔረሰቦች ጥላቻ የታወሩት ጳጳስ ከምዕራብ ሸዋ ሀገረ ስብከት ቢነሱም መዳረሻቸው ምዕራብ አርሲ ሀገረ ስብከት መሆኑ እየተነገረ ነው። ይህንን ተከትሎም የምዕራብ አርሲ ሀገረ ስብከት ምዕመናን ብርቱ ተቃውሞን እያሰሙ ነው። አቡነ ናትናኤል በምዕራብ ሸዋ ሀገረ ስብከት በነበራቸው ቆይታ ከመንፈሳዊ ስራ ውጪ ፖለቲካን ሲያራምዱ እንደነበር ሁላችንም እናውቃለን ያሉን የሻሸመኔ ከተማና ዙሪያዋ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በምዕራብ ሸዋ ሀገረ ስብከት ተቃውሞ ገጥሟቸው የተባረሩ ጳጳስ እኛ ጋር ለመምጣት ማሰባቸው አግራሞትን ፈጥሮብናል ነው ያሉት። ያውም እሳቸው የሚያደንቁትና የሚያወድሱት ሚኒሊክ በኦሮሞ ሕዝብ ላይ ጭፍጨፋን በፈጸመበት ቄ ሲሉም አክለዋል። በአርሲ አኖሌ ሚኒሊክ የፈጸመውን የእጅና ጡት ቆረጣን በመዘንጋት ያውም የሚኒሊክ አድናቂ የሆኑትን ሊቀ ጳጳስ ወደ ምዕራብ አርሲ ሀገረ ስብከት ለመላክ ሲኖዶሱ እየሄደበት ያለው አካሄድ በምንም መልኩ ተቀባይነት እንደሌለው አክለዋል። ከህዝቡና ከምዕመናኑ ፍላጎት ውጪ የሚደረግ ማንኛውም ውሳኔ በነባሩ ሲኖዶስና በኦሮሚያ አህጉረ ስብከት ምዕመናን መካከል ያለውን እሰጥ አገባ የሚያወሳስብ መሆኑንም አሳስበዋል።